በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
ገብረ ሕይወት።
ቀኑ ሰኔ 23 ቀን 2012 ዓ.ም ዕለተ ማክሰኞ ነው። በመላው ኢትዮጵያ የድንጋጤ ቀን፣ የጭንቀት ቀን፣ በተለይም በኦሮሚያ ክልል የሰው ልጆች የምጽአት ቀን እንደሆነ አስበዋል። ሰዎች በሰዎች እየተገደሉ ነው፣ እየተደበደቡ ነው፣ እየተቃጠሉ ነው። ስለ ንብረት ውድመት አይጠየቅም። ዋናው ሕይወት ማዳን ነው። ንብረት ነገ ይተካል። ምን አባቱ! ይህ የማጽናኛ ቃል ነው። ሀገር በአንድ እግሯ ቆማለች። በምዕራብ አርሲ የተፈጠረው ጉድ ግን የሚነገር አይደለም። ኦርቶዶክሳውያን በስንክሳር ሊጻፍ የሚችል መከራ ተቀብለዋል። ከነዚህም በኮፈሌና በቆሬ ወረዳዎች የሚገኙ ምዕመናን ያለ ደራሽ ወገን የእሳትና የሰይፍ ቀለብ ሆነዋል።
ይስብክ ብርሃን ይፈውስ።
ከሞት የተረፉትም በአብያተ ክርስቲያናትና በስደት ተበትነው ቆይተዋል። በመሆኑም ለእነዚህ ከሞት ለተረፉት ወገኖች የምዕራብ አርሲ ሀገረ ስብከት ባደረገው ያላሳለሰ ጥረት ቤታቸውን በሙሉና በከፊል ሰርቶላቸዋል። ወደ ነበሩበት ሕይወት እንዲመለሱ እያደረገ ይገኛል።
ዋርያ ዘኮ ይስብክ ብርሃን ይፈውስ ዶያን ሐዋርያ ዋርያ ገብረ ሕይወት።
ይህንን ምክንያት በማድረግ ታኅሳስ 25 እና 26 ቀን 2013 ዓ.ም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሄኖክ የሀገረ ስብከቱ ልዑካንን በማስከተል እንዲሁም ከእንግሊዝና ከአየርላንድ ካህናትና ምዕመናን ከተወከሉ ከሊቀ ስዩማን ዳዊት ጋር በመሆን ጉብኝት አድርገው ነበር።
ገብረ ሕይወት ተፈነወ ውስተ ዘኮ ይስብክ ብርሃን ይፈውስ ዶያን ሐዋርያ።
በጉብኝቱ ወቅትም ምዕመናን በእንባ የታጀበ ምስጋና አቅርበዋል።
ብፁዕ አባታችን አቡነ ሄኖክ ከዚህ በፊት እኛ በ2012 ዓመተ ምህረት ሰኔ 23 በደረሰብን ችግር ከቤት ንብረታችን ተፈናቅለን ወደ ስደት ገብተን ቀያችንን ለቀን ረጂ የነበርን ሰዎች ተረጂዎች ሆነን የሚረዳን አተን ወደምንሄድበት አተን፣ ወራቱ ክረምት ነው። የሚበላ የለም፣ የሚቀመስ የለም። ወደምንሄደው አተን በቤተ ክርስቲያን ተጸልለን እዚህ ጋር ስንቀመጥ ቆይተን አባታችን መጥተው አይዟችሁ አለሁላችሁ ብለው አጽናንተውን ከተናገሩት ቃላት ውስጥ አንድ ለመጥቀስ የምፈልገው ኦሮሚያን እንደ ጭቃ የጠፈጠፋት ማን ነው? ማንኛውም የእምነት ተከታይ፣ ማንኛውም ብሔር ብሔረሰብ ሊኖርባት የምትችል ሀገር ነች። አለሁላችሁ፣ አይዟችሁ ብለው ለሰው ልጅ ሶስት መሰረታዊ ነገሮች ያስፈልጉናል። ምግብ፣ መጠለያ፣ ልብስ። ይሄ ሁሉ ሳይኖረን እኛ ራቁታችንን ወጣን ነበር። ያ ሁሉ ደርሰውልን በጠላቶቻችን ፊት እንዳናፍር፣ አንገታችንን እንዳንደፋ፣ ጠንክረን እንድንሰራ በሰጡን ምክር መሰረት ቆርቆሮ ተሰጥቶን፣ ምስማር ተሰጥቶን፣ የአናጺ ገንዘብ ተሰጥቶን፣ የጭቃና የድንጋይ ማሰሪያ ገንዘብ ተሰጥቶን ዛሬ ፈርሶና አመድ ተቆልሎ የነበረው አካባቢና ቤታችን ዛሬ በቤት ተተክቶልናል። ይህ ስለሆነ በጣም ደስ ይለናል። በጣም አባታችንንም ከሩቅ ሀገርም ከቅርብም የመጡትን ወንድሞቻችንን እናመሰግናለን። አሁን ቤቱ ተሰርቷል። በዛ የተነሳ በግብርና ሕይወት ውስጥ የምንተዳደር ዘራችን እህል ያዘጋጀ ነው የዘር ወቅት ነበር። በዛን ጊዜ ተዘርፎ ማዳበራችን ተዘርፎ የምንዘራው አተን አዝመራችን ወደ ኋላ ተጓቶ በብድር በተለያየ ነገር የዘራ ነው ውርጭ ደርሶበት ዛሬ በቆራ ተመቶብናል። ያም እኛን አሁን ወደ ሰራነው ቤትና ወደ እንትን እንድንገባ የሞራል ድጋፍ ያደረጉልን ስለሆነ ቤታችን ተሰርቶ ተጠናቋል። አሁን የሚያስፈልገን በቤት ውስጥ ያሉ ቁሳቁሶች ቤት ተሰርቶ ቤት ውስጥ ብቻ መግባት ስለማይቻል ለቁሳቁስ ያለውን ብፁዕ አባታችን የሚያደርጉልንን እርዳታ ከአሁንም እንዲቀጥሉልን ስል በትህትና ጠይቃለሁ። በተረኞች አባቶቼና ወንድሞቼ እህቶቼ ስም አመሰግናለሁ።
ለዚህ ለደረሰኝ እድል አመሰግናለሁ። እንግዲህ በሰኔ 23 በደረሰብን አደጋ መቼም እግዚአብሔር ሁሉንም ለበጎ ነው ያደረገውና በዋንደላ ቅድስት ማርያም እመና በዛ በዋንደላ ቅድስት ማርያም 27 ምእመናን ላይ በደረሰው አደጋ በዚህ በቤተ ክርስቲያን በተደረገልን ድጋፍ ለመቆምና ለመኖር በቅተናል። ለዚህም እግዚአብሔር አብቅቶናል። በአባታችን በብፁዕ አባታችን ባደረጉልን ድጋፍ መጥተው በሽሬም በዛ በጭቃና በዛ መቼም መንገዱ በአሳሳ ዞረው እዚህ ደርሰው አዟቸው አለሁላችሁ ብለው ባደረጉልን ድጋፍና ምክር ለዚህ ደርሰናል። በዚሁም ቀጥሎ መኖሪያተን ቤታችን ፈራርሶ አመዱ ተቆልሎ መኖሪያተን ሁላችንም ተንከራተን ወደምንሄደውና ወደምንገባው አጥተን በጣም ግራ ገብቶን ነበር። እሳቸው ባረጉልን ድጋፍና እሳቸው ባረጉልን ምክር ለዚህ በቅተን ቆርቆሮም ተሰጥቶን 50 50 ሉክ ተሰጥቶን በዛ ላይ እንጨትም 10 10 ሺህ እንደገና የማሰሪያ 3 ሺህ በዛ ላይም ደግሞ አልባሳትና ምግብ እንደገና ደግሞ ልብሶችም ባደረጉልን ድጋፍ ለዚህ በቅተናል። አሁንም ቤታችን የፈራርሰው ተሰርቶ ይኸው ቤታችን ገብተናል። ሁሉንም ነገር እንትን ብለን ቤታችን ትንሽ አሁን የቤት ውስጥ እንደ መቀመጫ እንደ በርና እንደ መስኮት አንዳንድ ነገሮች ያልተሟሉልንና የቤት ውስጥ ቁሳቁስ ነው እንጂ የቀሩት ሌላው ሁሉም ተሟልቶልናል። ስለዚህ ለዚህ ላደረጉልን ድጋፍ በጣም እጅግ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ብፁዕ አቡነ ሄኖክ በቆሬ ወረዳ የተጎዱ ልጆችን ለማየት ለመጠየቅ በተለያዩ ጊዜ ጭቃ ባለበትና ፀሐይ በከረረበት ሰዓት እየተመላለሱ የተጎዱ ልጆችን ለማየት በመምጣቶ በእግዚአብሔር ስምና በተጎጂው ልጆቾ ስም ከፍ ያለ ምስጋና አቀርባለሁ። ሰኔ 23 በ2012 ዓመተ ምህረት ምንም በማናቀው ነገር ያለ ንብረታችንን የለፋንበትን ምንም ሳይቀር ወድሟል፣ ተቃጥሏል። በዚህን ሰዓት አንድ የምጠቅሰው ነገር አንድ ሰው የሞተ ይበልጣል ያለ ሰው ይበልጣል ብለው ቢጠይቁት በቁሙ ከሞተ ጋራ የሞተው ይበልጣል ተብሎ ይተረታል። እኛም በዛ ወቅት ያለ ንብረታችንን ምንም ይዞ ያልወጣ አንድ ሱሬና አንድ ኮት ብቻ ይዞ የወጣ ህዝብ 10 በ20 ሚሊዮን የሚገመት ንብረት ያለው ህዝብ አጥቶ በየቤተ ክርስቲያን፣ በየሬሳ ቤት፣ በየመቃብር ቤት እየተኛን ብዙ ህይወታችንን አሳልፈናል። ይህ ህዝብ ጠንካራ ህዝብ ነው። ብፁዕ አባታችን አንድ ለመግለጽ የምፈልገው ጣሊያን ሽሬ ላይ የሳር ቤት ቤተ ክርስቲያን ቢያቃጥል ጣሊያን ከሄደ በኋላ ህዝቡ ጠንካራ ስለሆነ በአርሲ ክፍለ ሀገር አርባ ጉጉ አውራጃ ጣሊያን ጥሎ የሄደውን ቆርቆሮ ሄዶ ከዛ ጭኖ መጥቶ ሽሬ ኪዳነ ምሕረትን የሰራ ጠንካራ ህዝብ ነው። ሃይማኖቱን የሚወድ ነው።
ነገር ግን በፖለቲካ አለመረጋጋት የደረሰብን ስቃይ ዛሬም ነገም ከሆዳችን የማይወጣ ነው። ብፁዕ አባታችን እኛን ለማጽናናት በመካከላችን ተገኝተው እውነትም ለተራበ ያጎረሱ፣ ለተራቆተ ያለበሱ ብፁዕ አባት ናቸው። አሁንም እንዲመሰገኑልኝ እፈልጋለሁ። ብፁዕ አባታችን አሁንም ቢሆን አንዳንድ ተስፋ በመቁረጥ ነገም ይመለስብናል እያሉ ቤታቸውን ያልተነኩም እየለቀቁ እየሄዱ ነው። ይህንንም ግንዛቤ ውስጥ አስገብተውልን የሄደውም እኛ እርሶ ባደረጉልን ቤት መስሪያ ብር በሰጡን ሰርቷል። ህዝቡ እየሰራ ነው። አሁንም ይሰራል። አሁንም እየተረጋጋ መንፈስ እንዲኖር ብፁዕ አባታችን በቅርብ እየሆኑ አሁንም ቢሆን ወደፊትም ይሄ የሚነሳው ህዝብ እንዲረጋጋ፣ እኛ አገር የለንም። አንዳንዴ እውነት ለመግለጽ ፈልግ አገር የለንም። ግማሻችን ከጎጃም፣ ግማሹ ከወሎ፣ ግማሹ ከተጉለት፣ እዛ አባቴ አያቴ ዘሬ ቀረ ብሎ የሚሄድበት አገር የለም። አገር እያጣን አገር አልባ እየሆን ነው። እዙ ተወልደን አድገን ይህ አሳቃቂ ነገር ሲፈጸምብን ውስጣችን እየተቃጠለ ነው። አሁንም ቢሆን በርሶ አረጋጊነት ሁላችንም ተረጋግተን ይህችን አገራችንን ይህችን ቤተክርስቲያናችንን አክብረን ዛሬም ህይወት ይለፍ ሃይማኖታችንን ጥለን ምንም ነገር ቢሆን በሃይማኖታችን እንሞታለን እንጂ ጸንተን እንኖራለን እንጂ የትም ለቀን የምንሄደው ነገር ስላሌለ እርሶም አሁንም በዚህ ላይ ትኩረት ጥለውብን ያልሰራውም የሰራውም ሁሉም እየሰራ ነው፣ ሰርቷልም። ስለዚህ አሁንም ጥብቅ ክትትል ተደርጎ ህዝበ ክርስቲያኑ ለቆ እንዳይሄድ፣ ለቆ ከሄደ ቤተ ክርስቲያን ባዶዋን ትቀራለች። ስለዚህ ይህንን ትኩረት እንዲሰጡልን በትህትና አመለክታለሁ። አመሰግናለሁ።
እውነት ክብር ለስላሴ። እኔ ስላሴዎችን አመሰግናቸዋለሁ፣ አባታችንን አመሰግናለሁ። ከዛ ከወደቅንበት ራቁታችንን ከወጣንበት አንስቶን እግዚአብሔር ስሉስ ቅዱስ አንስተውን እዚህ ያደረሱን አባታችን ይኸው ለብሰናል። አላማረብንም? ለብሰናል እኮ ከዛ ወጥተናል። ከዛ ከአመድ ወጥተናል። ለብሰናል፣ አምሮብናል። እኔ መናገር ቃላት ያጥረኛል። እስከ ዛሬ ድረስ ስንት ዓመት የለፋንበትን ሴቱ የሚወላድ ደሙን እያፈሰሰ እያዘራን የሰራንበትን ንብረታችንን ሀብታችንን ነው ያጣነው። ምንም አላደረግንም፣ ጥፋትም የለብንም። ሰርተን አለማደር በስተቀር ምንም ያደረግነው ነገር የለም። እኛ ተባረን ወጥተን ብንብለን እንድንቀር ነው፣ ግን ብንብለን አልቀረንም። ክብር ለመድኃኔዓለም፣ ክብር ለአባታችን፣ ክብር ለሁሉም ለሕዝበ ክርስቲያናችን በውጭም በሀገር ውስጥም ላሉት ክርስቲያኖቻችን ላደረጉልን ሙስሊሞችም ራሱ ሁሉም አልበደለንም። ለሁሉም እኔ ምስጋና ነው የማቀርበው። ይኸው አምሮብናል። አባታችን ቤታችን ተሰርቷል፣ የበለጠ ተሰርቷል። ደስ ይበሎት። በጣም ሰርተናል፣ አምሮብናል፣ ደምቆናል። ይኸው ተሰርቷል። ሄዳችሁ እያንዳንዱን አታዩም እንጂ የፈረሰብን ተጠግኖ እንደውም እጥፍ እጥፍ ድርብ አድርገን ሰርተናል፣ ለብሰናል፣ አምሮብናል። ይኸው አሸብርቀናል። የተበጣጠሰ ሹራብ በመዳበሪያ ክር ለሊት ተነስቼ ሰራለሁ ብዬ በመዳበሪያ ክር የተሰፋ ቢጃማ ነው ለብሼ የወጣሁት። ይኸው ድፍን ቆሬ ያውቃል። የተበጫጨቀ ሹራብ የተጣላ ካለ ልብስ የተጣለ ለሊት ተነስቼ ሰራለሁ ብዬ በለበስኳት ነው ብን ብዬ ወጣሁት። እግዚአብሔር ክብር ለመድኃኔዓለም፣ ክብር ለሥላሴ፣ ክብር ለአባታችን፣ ክብር ለሕዝበ ክርስቲያናችን በሙሉ ላደረጉልን በሙሉ ለተረፉትም ላሉትም በውጭም በሀገር ውስጥም ላሉትን አመሰግናለሁ። አምሮብናል፣ ሰርተናል፣ ለብሰናል። እግዚአብሔር ግን ይህንን ዳግም መከራ ያምጣብን በሉና ጸልዩልን አባታችን። አመሰግናለሁ። ሌላ ምንም አልናገርም።
ዋርያ ዘኮ ይስብክ ብርሃን ይፈውስ
ብፁዕነታቸውም ብቻችሁን አይደላችሁም በማለት የማጽናኛ ትምህርት ሰጥቷቸዋል።
እኛ ክርስቲያኖች ነን። እኛ አባት አለን። የሚያስብልን አባት የእኛን መከፋት፣ የእኛን መጨነቅ፣ የእኛን መሰደድ የማይፈልግ አባት እግዚአብሔር አለ። ትልቁ አባታችን ለእኛ ዋጋ የከፈለ፣ በደሙ የገዛን፣ በደሙ የዋጀን፣ በቤዛነት ቤዛ ሆኖ ነፍሱን አሳልፎ ሰጥቶ የዘላለም ሕይወት የሰጠን አባት በእውነት ከደረሰብን እሱ ላይ ከደረሰ መከራ ጋር ሲወዳደር የደረሰብን መከራ ኢምንት ነው። ክርስቲያኖች፣ ክርስቶስ የከፈለ ዋጋ ቀላል አይደለም። ከሊጦስጥራ እስከ ቀራንዮ 14 ምዕራፍ እየወደቀ እየተነሳ ከፊት ከኋላ በገመድ እየጎተቱት ወደ ኋላ ሲወርቅ በፊት ያለው በገመድ ይጎትተዋል። ልክ በገመድ ወጥረውት እንደ ከበሮ ወዲህ ወዲህ ሲያንገላቱት እየወደቀ እየተነሳ ያን መስቀል ተሸክሞ፣ እርጥብ መስቀል ተሸክሞ፣ አዎ ቀራንዮ ተራራ ላይ አይታ ኢየሩሳሌም አይታችሁ ከሆነ ተራራማ ነው ጌታ የተሰቀለበት። እዛ ላይ እየወደቀ እየተነሳ እየተንገላታ ደሙ እንደ ጎርፍ እየፈሰሰ ያውም 6666 ጊዜ ገርፈውት ያልበቃ ብሎ ደግሞ መስቀል አሸክመው ነው ሕይወት የሕይወት ባለቤት ሕይወት የሆነውን ጌታ ሰማይና ምድርን የፈጠረ በቃሉ ሰማያትን ምድርን የፈጠረ 22 ፍጥረታትን በቃሉ ፈጥሮ የሰው ልጅን በአርአያው በምሳሌው በእጁ የፈጠረ አምላካችንን አንገላተው ተሰቅለውታል። ያም ሁሉ ተደርጎበት ግን በመስቀል ላይ እያለ አባ ስረይ ሎሙ ለዘኢያእምሩ ይገብሩ፣ የማያውቁትን ያደርጋሉና ይቅር በላቸው ብሎ ነው የጸለየ። ምሕረትን ሰጣቸው፣ ይቅርታን ሰጣቸው። ከአባቱና ከመንፈስ ቅዱስ ጋር የማስታረቅን ስራ ሰርቶ ከራሱም ጋር አስታርቆን የዘላለም ሕይወት የሰጠን አምላካችን ከደረሰበት መከራ ጋር ሲመዛዘን ኢምንት ነው ምእመናን። ስለዚህ ተስፋ አትቁረጡ። እኔ አሁን ለእናንተ ባለኝ ኃላፊነት ያደረግኩት ነገር የለም። ምንም ያደረግኩላችሁ ነገር የለም። ያደረግኩት ነገር ቢኖር ለሕዝብ ማስታወቅ፣ ችግራችሁን ለሕዝብ ማሳወቅ፣ ሕዝብ መቀስቀስ፣ አደራችሁን ድረሱላቸው፣ መከራ ደርሶባቸዋል፣ በእምነታቸው ጥቃት ደርሶባቸዋል። ክርስቲያን ስለሆኑ አንገታቸው ላይ መስቀል ስላለ አዎ ተለይተው ተደብድበዋል፣ ተመትተዋል። ስሙ ነፍጠኛ ወይም አማራ በሚል ስም ነው፣ ግን ውሸት ነው። አማራ ሽፋን ነው። ውስጡ ግን ያለ ክርስትናን ለማጥፋት ነው። ከኦሮሚያ ላይ ግልጽ ለምን አናወራው? ክርስቲያኖችን ከኦሮሚያ ጥርግርግ አድርጎ አጥፍቶ ክርስቲያን አልባ ሀገር ለማድረግ ነው የታሰበው። ግን አይሆንም። እግዚአብሔር አይፈቅድላቸውም። እግዚአብሔር በራሱ ሞቶ ሕይወት ሰጥቶ የዘላለም ሕይወት የሰጠን ከሞት ወደ ሕይወት ከጨለማ ወደ ብርሃን ያሸጋገረን አምላክ ሞትን ድል አድርጎ በሶስተኛ ቀን ተነስቶ ድል ማድረግ ጠላት ማሸነፍን የሰጠን አምላክ አሳልፎ አይሰጠንም። ቤተ ክርስቲያንን አሳልፎ አይሰጣትም። አዎ ክርስቲያኖች ሞኝ አንሁን፣ ይጠብቀናል። መከራው ለበጎ ነው። መቼም ክርስቲያኖች ስንጠግብ አስቸጋሪዎች ነን። እንጠግባለን፣ ቶሎ እንጠግባለን። ኃላፊነታችንን አንወጣም። እግዚአብሔር ሲሰጠን ከእህሉ ከምርቱ ከሁሉ ነገር ሲሰጠን እኛ ደግሞ ለድሆች አንሰጥም። ምናልባትም ጠግበን ሊሆን ይችላል፣ ምን ይታወቃል። ትንሽ ቁንጥጥ ሊያደርገን ነው። አባት ልጁን እንደሚገስጽ፣ አባት ልጁን እንደሚቆነጥጥ እግዚአብሔር የሚወዱትን ይገስጻል። ልጄ ሆይ እግዚአብሔር በገሰጸ ጊዜ አትመረር ይላል። ምሳሌ ምዕራፍ 9 ይላል። አዎ አትመረር፣ እግዚአብሔር የሚወደውን ሰው ይገስጻል። እንዲሁ እግዚአብሔር ወዳጆቹን ሊቆነጥጣቸው ሊገስጻቸው ሲፈልግ መከራን ያመጣል። ያ መከራ ጸጋ አለው፣ በረከት አለው። በዚህ አትመረሩ ክርስቲያኖች፣ ለበጎ ነው በሉ። እንደ ቃሉ ለተጠሩት እንደ ፈቃዱ ለተጠሩት ነገር ሁሉ ለበጎ እንደሚደረግ እናውቃለን ይላል ቅዱስ ጳውሎስ። እና ክርስቲያኖች በምንም ነገር አትከፉ። እኔ ያደረግኩት ምዕመናንን አስተባበርኩ። እነሆ 31 በቆሬ ቤት ተሰርተዋል። በእርግጥ መንግስት ቃል ገብቶ ነበረ። አቶ ሽመልስ የኦሮሚያ ክልላዊ መንግስት ፕሬዝዳንት ቃል ገብተው ነገሩ ሲሰላ ሲታይ ጉዳቱ በጣም ሰፊ የማያዛልቅ ሲሆን ነው መሰለኝ የኦሮሚያ መንግስት አቅም የለውም፣ እዛ በአካባቢ ያሉት ዞን መስተዳድሩ መልሶ ያቋቁም የሚል ነገር ተደረገ። ወደ አዳባ አካባቢ አስተባብረው ረድተዋቸዋል፣ ቤት ተሰርቶላቸዋል። ወደ ፍልቻና ኩየራ አካባቢ የተወሰኑ ቤቶች ተሰርተዋል። መንግስት መስራት ነበረበት የለበትም የሚለው ጥቃቱ ሲደርስ የጸጥታ ዘርፍ ኃላፊዎች መከላከያ ጭምር ሻሸመኔ ከተማ ውስጥ ነበሩ፣ በሚያሳዝንና በሚያሳፍር ሁኔታ። እንደገና ቶጋ ማለት እኛ ጋር ቅርብ ናት፣ 10 ኪሎ ሜትር። የጸጥታ ዘርፍ ኃላፊዎች እያሉ ይሄ ሁሉ መንግስት ባለበት የጸጥታ ዘርፍ ኃላፊዎች፣ ፖሊሶች፣ መከላከያ እያለ ያ ሁሉ መከራ ደርሷል። ይሄ ህዝብ ግብር ይከፍላል። ይሄ ህዝብ አስተዋጽኦ ሲጠየቅ ያደርጋል፣ ታክስ ይከፍላል። እያንዳንዱን መብቱ ብቻ ሳይሆን ውዴታው ብቻ ሳይሆን ግዴታውን ይወጣ የነበረ ህዝብ ላይ ማለት የሚለው ዳኛ ቢኖርማ፣ ዳኛ በሀገሪቱ ቢኖርማ እንዲያውም ተጠያቂው የጸጥታ ዘርፍ ኃላፊው በሀገር አገሪቱን የሚመራ መሪው ነበረ ተጠያቂ ነበረ። ዋስትና መስጠት እኮ የማን ስራ? ዋስትና ለህዝብ መስጠት ያለበት መንግስት ነው። የሆነ ሆኖ በወቅቱ አልተደረገም። ከዛም በኋላ ግብር የሚከፍለው ሀብቱ ሲወድ በህይወቱ ላይ ሞት ሲመጣበት ይሄን ሁሉ መልሶ የማቋቋም የመንግስት ስራ መሆን ነበረበት። አልሆነም። የለም ተናቦ መስራቱ የለም። ውጭ ሀገር ያሉት ልጆቻችን ቅንጅቱ አው የተሰራ ነገር ስለሌለ ሲስተሙ ስለሌለ እንጂ እናንተም ማቋቋም ከባድ አይደለም። በሌላ በኩል ብቻችሁን አይደላችሁ፣ ዘመድ አልባ አይደላችሁ። ምዕመናን ብዙ ዘመድ አላችሁ፣ ክርስቲያኑ ብዙ ነው። ብቻችን ሆን አትበሉ። ጥቂት ስለሆናችሁ እዚህ አትፍሩ፣ አትደንግጡ፣ ተስፋ አትቁረጡ። ከእግዚአብሔር በታች ብዙ ወንድሞች ብዙ እህቶች አላችሁ። አሁንም እነሱ ናቸው እናንተን የማቋቋም ስራ የሰሩ። አንድ ልጃችን መኮንን የተባለ አለ። በዋና በግንባር ቀደምትነት አዲስ አበባ ያሉት አብይ ኮሚቴ አዋቅረን ያ አብይ ኮሚቴ ነው ይሄን ቆርቆሮ አሰባስቦ ለ31ዱ ሊሰራ የቻለ ወደ 700 ሺህ ብር ተሰብስቦ በዚህ መሰረት ለ31ዱ ቤቱ ተሰርቷል። የጭቃ ቤትም ቢሆን ከዚህ በኋላ ቤቱ ባዶ ነው፣ እንዴት አድርገን እንኖራለን ላላችሁት ከዚህ በኋላ ዘዴ እንፈጥራለን። በጎፈንድሚ አሜሪካ ላይ የተሰበሰበ ገንዘብ አለ 2.3 ሚሊዮን አካባቢ። ያ ገንዘብ በኤንጂኦ በኩል ገንዘቡ እየተከፋፈለ ነው። እናንተም የተወሰነ ሊደርሳችሁ ይችላል ብዬ አስባለሁ። ለ10ሩ አህጉረ ስብከት ነው የተከፋፈለው። እንደገና በዚህ በጠቅላይ ቤተ ክህነት 40 ሚሊዮን ብር ነው የተሰበሰበው። 40 ሚሊዮኑ ብር ተከፋፍሏል ለ10ሩ አህጉረ ስብከት። የምትደርሷ ብር ግን በጣም ትንሽ ናት። ያው የተጎዳችሁ እናንተ ምዝገባ ውስጥ አላችሁ። የተወሰነ የደረሳችሁ አለ፣ ያልደረሳችሁ አለ። ይሄ ለወደፊቱ ያ የቀረ ገንዘብ ይሰጣችኋል ብለን ተስፋ አለን። በሌላ በኩል ግን 31ዱ ቤት ከተሰራ በኋላ የቤት ውስጥ ማቴሪያል ቁሳቁሶች ያስፈልጋሉ የተባለው ሙሉውን መልሰን ለመግዛት አቅማችን ውስን ነው። አሁንም የማስተባበሩን ስራ እንሰራለን። ለዚህ ሙሉውን 100%ን መልሼ እገዛላችኋለሁ ለማለት ቃል አልገባም። የተወሰነውን ግን ድጎማ እናደርጋላችኋለን አስተባብረን። በተለይ በለንደንና በአካባቢ ላሉት ምዕመናን ሊቀ ስዩማን ያለውን ችግር ሰምተዋል።
በበለጠ ለማቋቋም እሳቸውም ቃል ገብተዋል። እሳቸውም የተወሰኑ ምዕመናንን ያስተባብሩልናል ብለን ተስፋ እናደርጋለን። ነገር ግን እኛ የተወሰነ የተሰበሰበ ገንዘብ ስላለ ከዛ የተወሰነውን ለእቃ መግዣ የምትሆነውን ለመለገስ ቃል እንገባለን። ለዚህ ምንም አታስቡ፣ አትጨነቁ። ዋና ቤቱን እንኳን ተሰራ። ቤቱ ከተሰራ በኋላ መጠለያ ላይ ምንጣፍ ላይ መተኛት ይቻላል። ከብርዱ ቤት ይሻላልና ያ ነው። በአጠቃላይ የነበረው ውጣ ውረድ ከባድ ነበር ምዕመናን። በሌላ በኩል ሀገረ ስብከታችን ትናንት ቅድም ያሉት 50 ፓውንድ 50,000 ፓውንድ የተባለው ከለንደን ሀገር የመጣው በእኛ ሲዘረዘር በኢትዮጵያው 2,600,000 ብር ለ37 በኮፈሌ ላሉት ምዕመናን ነው የተሰበሰበው ገንዘቡ። ለ37ቱ ቆርቆሮ ሁሉ ነገር ተገዝቶ ለነሱ ነው የሚሰጠው። ስለዚህ ቀጥታ ለእናንተ እናንተን የሚመለከት አይደለም እና ይሄን ግልጹ መናገር ስላስፈለገ ነው። ለ37ቱ እየሰራንላቸው ነው ያለው። ችግሩ በጣም ሰፊ ነው ታውቃላችሁ። ያውም እኔ ባለኝ ኃላፊነት ምዕመናንን በማስተባበር ባደረግኩት መንቀሳቀስ እንጂ በሌሎች አህጉረ ስብከት ያሉት የተሰራላቸው ቤት የለም። እንዲህ ቆርቆሮ ማቴሪያል አሟልቶ የተሰራላችሁ ነገር የለም። ግልጽ ነው የምንናገረው። የእናንተ ደግሞ ከሌሎች የተሻለ ነው። በዚህም እግዚአብሔር ልታመሰግኑ ይገባል። ሌላው ስለ ዋስትና፣ ስለ ሕይወታችሁ፣ ስለ ንብረታችሁ ቅድም መጨረሻ ላይ የተናገሩት በሚያሳዝን ሁኔታ ሀገራችን እዚህ ነው። እኛ ሌላ ሀገር የለንም። አያቶቻችን ቅድመ አያቶቻችን እዚሁ አዎ ወልደው እዚሁ አሳድገው የልጅ ልጅ ያዩበት ሀገር ነው። ጎጃምም፣ ጎንደርም፣ ወሎም፣ ሸዋም ደብረ ብርሃንም ብንሄድ አናቃቸውም። ዘመድ የለንም። ዘመዳችን ኦሮሞ ሕዝብ ነው። ዘመዳችን የኦሮሚያ ሕዝብ እዚያው አካባቢ ያሉት ናቸው። ዘመዶቻችን አዝማዶቻችን ሙስሊሙ፣ ፕሮቴስታንቱ፣ ሌላውም ሌላውም ነው ያሉት በጣም ልብ የሚሰብር ነው። አዎ ልክ ነው። እቺ ሀገር ኢትዮጵያ ናት። ኦሮሚያ ቢሆንም ኢትዮጵያ ነው። መቼም ታውቃላችሁ ከ27 ዓመት በፊት ይሄ መጥፎ ፖለቲካ የነበረ ፖለቲካ ሳይመጣ፣ የዘር ፖለቲካ ሳይመጣ በፊት ኢትዮጵያ አንድ ነበረች። ብሔር ብሔረሰብ ተዋዶ ተፋቅሮ አብሮ ይኖር ነበር። የዘር ፖለቲካ ሲመጣ ግን አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ ከምባታ ነህ፣ አንተ ጉራጌ ነህ፣ አንተ ምንድን ነህ ተብለን ተከፋፈል። በውጭ ሀገር እኮ ሰው አሜሪካ ሂዶ በሰላም ይኖራል። ነጮች መሃል ጥቁሩ ሰው አፍሪካዊ ሂዶ ነፃነት አግኝቶ ወጥቶ ሰርቶ ነፃነቱ ዲሞክራሲ መብቱ ተጠብቆለት ይሰራል። ብዙ ልጆቻችን እየሰሩ ነው፣ ለኛም ሳንቲም እየላኩ ያሉት፣ ኢትዮጵያን እየረዱ ያሉት። ኢትዮጵያ ውስጥ ግን መልካችን አንድ፣ ጠባያችን አንድ፣ ባህላችን ተመሳሳይ። አንተ እዚህ አይደለም እንዲያ እዚህ አይደለም ማለት በጣም አሳፋሪ ነው። ይሄንን መንግስት አሁን ከፍተኛ ጥረት እያደረገ ነው። አሁን ያለው መንግስት እጅግ እናመሰግናለን። አንድነትን ለማምጣት ኢትዮጵያዊነት መንፈሱ እንዲሰፋ፣ ኢትዮጵያዊነት አመለካከት ኢትዮጵያ ውስጥ እንዲኖር መንግስት ያደረገ ያደለውን ጥረት እናደንቃለን። እኛም ከመንግስት ጎን ሆነን ማበረታታት አለብን። አንድነቱ ደስ ይላል። ይሄንን እግዚአብሔር ያስፋልን። አዎ የድሮ አንድነታችን ይመልስልን መድኃኔዓለም። አንድ ካልሆን አንድነቱ የሚጠቅመው ለኢትዮጵያ ነው። አንድ ካልሆን ግን እንበጣጠሳለን። እንደ ሊቢያ፣ እንደ ሲሪያ፣ እንደ የመን ልንሆን ነው። እርስ በርሳችን ተጋለን አንዱ አንዱን አጥፍቶ ማንም አይኖራትም እኮ። እርስ በርስ ጦርነት ከተነሳ አኬልዳማ የደም መሬት ነው የምትሆነው ሀገሪቱ። አይጠቅምም ለኢትዮጵያ። ይሄ በኢትዮጵያ ላይ መርዝ ተረጭቶ ሀገሪቱ እንድትከፋፈል ተደርጓል። ከዚህ በኋላ ግን በእውነት አንድነታችን ልናጸና ይገባል። ማንንም አትቀየሙ። ማንም ቤታችን ቢያቃጥል ቢያባሩንም መልሰን ግን እግዚአብሔር ጽናቱን፣ ብርታቱን፣ ኃይሉን ሰጥቶ አንድም እናንተን እጅግ አደንቃችኋለሁ። ብርቱዎች ናችሁ፣ ጠንካሮች ናችሁ። ተስፋ ሳትቆርጡ ይሄን ሀገር ለቀን አንሄድም በማለታችሁ ክብር ይገባችኋል። በሌላ በኩል ከዞኑ መስተዳደር ጋር ሰፊ ውይይት አድርጌያለሁ። እኔ መልሼ ቤት እየሰራሁላቸው ነው። ምዕመናኑ ግን ለንብረታቸውም ለሕይወታቸውም ዋስትናቸው ምንድን ነው? ምን ያህልስ አስተማማኝ ነው? ኦሮሚያ ላይ ያሉት ክርስቲያኖች ምን ያህል ዋስትና አላቸው? ምን ያህልስ ተስፋ አለ ብዬ ጥያቄ አቅርቤ ነበረ ለዞኑ መስተዳደር አቶ አበራ ለተባሉት። ነገር ግን ደስ በሚል ሁኔታ ሙሉ ኃላፊነቱን እወስዳለሁ። ከዚህ በኋላ አንዱ ገፊ አንዱ ተገፊ፣ አንዱ ባለሀገር አንዱ ደግሞ መጤና ስደተኛ የሚለው ነገር ቆሟል፣ አይሰራም። ከዚህ በኋላ ሁሉም ሀገራቸው ነው። በሀገራቸው ኢትዮጵያውያን ሰርተው የመለወጥ ሰርተው የመኖር መብት አላቸው እና ለዚህ ዋስትና እሰጣቸዋለሁ፣ ምንም ስጋት አይግባዎት ብለው ቃል ገብተውልኛል። እንኳን ደስ አላችሁ። ስር እንደዋሉ በሕግ ከለላ ስር በሕግ ተጠያቂ እንደሆኑ ነው የሰማነውና ትልቅ ተስፋ ስለሰጡን ምዕመናን ምዕመናት ተስፋችን የኛ እግዚአብሔር ነው። ዋስትና የሚሰጠን እግዚአብሔር ነው። ትልቁ ዋስትናችን ማን ነው? እግዚአብሔር ነው። ይሄን አንክድም። ከሱ የበለጠ ተስፋ የለን። አንደኛ ተስፋ የሚሰጠን እግዚአብሔር ነው። ከእግዚአብሔር በታች ደግሞ የመንግስት አካላት ናቸው። መንግስት ነው ዋስትና የሚሰጠው። ስለዚህ የዞኑ መስተዳደር ዋስትና እሰጣለሁ፣ ሕይወታቸውን ንብረታቸውን እንጠብቃለን፣ ስራቸውን ይስሩ። ከዚህ በኋላ ምንም የሚያስፈራ ነገር የለም። ሕግን ሀገሪቱን እናፈርሳለን የሚሉት በሕግ ቁጥጥር ስር እየዋሉ የዋሉም አሉ ብለው በዚህ መሰረት ስለሆነ ምንም ሳትሰጉ ሳትፈሩ ስራችሁን ቀጥሉ፣ ኑሯችሁን ስሩ። ወጥታችሁ ወርዳችሁ ለፍታችሁ ኑሯችሁን ልጆቻችሁን የማሳደጉን ስራ ቀጥሉ። ከጎረቤቶቻችሁ ካሉት ወንድሞቻችን ከሙስሊም ቤተሰቦች ወንድሞቻችን ጋር በሰላም በፍቅር በመስማማት አብራችሁ ኑሩ። ቂምና በቀል ይቅር። በቀል እግዚአብሔር የሚበቀል እግዚአብሔር። ግፉዓን ግፍን የሚሰሩ ሰዎች ዋጋቸውን የሚከፍላቸው እግዚአብሔር ነው። እግዚአብሔር እውነተኛ ዳኛ ስለሆነ ለእግዚአብሔር ነው የምንሰጠው። ልቦናና ማስተዋልም ለነሱ ይስጣቸው። ልዑል እግዚአብሔር ይባርካችሁ። ቅዱስ እግዚአብሔር ይቀድሳችሁ። ከትናንት ጀምሮ ሲያጅቡን የነበሩ የመከላከያ ሰራዊት ወይም ደግሞ የመከላከያ ኃላፊ ሰራዊትን ልከው ከፊት ከኋላ አጅበው ትናንትም እዛ ወደ ኮፈሌ አድርሰውናል። ዛሬም መጥተው አጅበውናል። እግዚአብሔር አምላክ በእድሜ በጤና ይጠብቅልን። ሀገራችንን ኢትዮጵያን ሰላም ያድርግልን።
ዶያን ሐዋርያ ዋርያ ዘኮ።
የቆሬ ወረዳ አሁናዊ ሁኔታ ጠይቀን እንደተረዳነው የወትሮ ሰላሟ እየተመለሰ ቢሆንም ቤቶቹ ውስጣዊ ቁሳቁስ ስላልተሟላላቸው ድጋፍ እንዲቀጥል የወረዳ ቤተ ክህነቱ ኃላፊ አሳስበዋል።
በብዛት የምንፈልገው የተሰሩ ቤቶች ስለሆኑ የቤት ቁሳቁስ ነው የሚያስፈልገን እና ምናልባት በቤተ ክርስቲያን ስም የተሰሩት እንደ ቆሬ ወረዳ 31 ቤቶች ናቸው። ስድስት ቤቶች ደግሞ እንጨት አዘጋጅተው በዝግጅት ላይ ያሉ ናቸው። እንጨት አዘጋጅተው እንጨቱ ደግሞ እርጥቡ እንትን ስለማይል ትንሽ ተቆርጦ እንትን ማለት መጠጥ ማለት አለበት። ከዛ በኋላ ደግሞ የሚሰሩት አሁን የአዝመራ ወቅት ስለሆነ አዝመራ ሰብስበው ለመስራት ዝግጅት ላይ ያሉ ናቸው ስድስቱ ሰዎች። 31ዱ ሙሉ በሙሉ ተሰርቶ የተጠናቀቀ ነው። ስለዚህ እንደ ቆሬ ወረዳ ይሄ ነው ያለው። የመንግስት አካላት አሁን ባለፈውም ስብሰባ ጠርተውን እንደ መንግስትም እንደ ኮሚቴ ጠርተውኝ ነበር። ስለዚህ እዛ ላይ 2 ሚሊዮን ብር በህብረተሰቡ የተሰበሰበ ብር ነበረ። ይህን ብር እንዴት እናርግ? ወይስ አሸዋ እናቅርብላችሁ፣ ድንጋይ እናቅርብላችሁ፣ ወይስ ሲሚንቶ እናቅርብላችሁ፣ ወይስ ቆርቆሮ ገዝተን እንስጣችሁ ብለው ጥያቄ ያቀርቡላቸው ለምእመናኑ። ምእመናኑ ብሩ ይሰጠን እኛ እናሰራዋለን፣ እናንተ እየዘገያችሁብን ስለሆነ ብሩ ነው የምንፈልገው በማለት ሀሳብ አቀረቡ። ይህን ሀሳብ የወረዳው መስተዳድር ተቀብሎ በቀጥታ ኮሚቴዎቹ ጠርቶ አወያይቶ እንደየጉዳታቸው መጠን አንደኛ፣ ሁለተኛ፣ ሶስተኛ ብሎ አራተኛ ብሎ ደረጃ አውጥቶ በደረጃ ለአንደኛ 60 ሺህ ብር፣ ለሁለተኛ 40 ሺህ ብር፣ ለሶስተኛ ደረጃ 20 ሺህ ብርና እንዲሁ ደግሞ መስኮትና በር ተሰበረባቸው ለተባሉ ደግሞ 77 ሺህ ብር ሰጡ። ሙስሊም ወንድሞቻችን በጣም አዛኞች፣ ሩህሩሆች፣ ደጎች አሉ። በብዛት ግን የሚጠይቁት ግለሰቦቹን እየሄዱ ነው። ግለሰቦቹን እየሄዱ አብረው ያደጉ፣ አብረው ክፉንም በጎንም ያሳለፉ፣ አብረው አፈር ፈጭተው ጭቃ አብክተው ያደጉ ስለሆነ በግል እየሄዱ የጠየቋቸው ሰዎች አሉ። መንግስት ሰርቶላቸው ወደ ንግድ ለገቡት ዓለም ያው የደስታው ተካፋይ የሆኑ እየተገኙ የራሳቸውን አስተዋጽኦ የሚሰጡት ነገር የሚገርመው ከ5,000 ብር በላይ እንጂ ከ5,000 ብር በታች አይሰጡም። ስለዚህ ያለው ሁኔታ ይሄን ይመስላል። የተናገራችሁት ነገር በእኛ በቆሬ የሚያሰጋ ነገር የለም። በገበያውም በኩል እንደውም እያበረታቷቸው አይዟችሁ ወንድሞቻችን፣ ቅስማችሁ ተሰብሯል። የእናንተ ቅስም አይደለም የተሰበረው፣ የእኛ ቅስም ነው የተሰበረው። ስለዚህ አይዟችሁ በርቱልን፣ የሚያስፈልጋችሁን ጠይቁን፣ እንረዳችኋለን ከማለት ውጭ ሌላ ነገር ያየነው ነገር የለም። በገበያውም በአንዳንድ የማህበራዊ ኑሮዎችም ሙስሊም ወንድሞቻችን ከክርስቲያኑ ጋር በእድር የተሳሰሩ ስለሆነ እንደውም ለጥር ስላሴ ለበዓላችሁ መዋያ ብለው ሙስሊሞች 100 100 ብር፣ 200 200 ብር መዋጮ የሰጡ ሰዎች አሉ ከሙስሊም ወንድሞቻችን። ስለዚህ እስካሁን ድረስ የደረሰ ነገር የለም፣ የተፈጠረ ነገርም የለም። በፍቅር ነው እየኖርን ያለ ነው። አሁንም አይዟችሁ በርቱ እያሉ ከማበረታታት ውጭ ምንም ያየነው ነገር የለም። የማስተላልፈው ምንድን ነው? በተለይ በተለይ አሁን የተሰየሙት የቆሬ ወረዳ መስተዳድር እጅግ ጥሩ ሰው፣ በጣም ሁልጊዜ ጠዋት ማታ የሚደውሉና እንናበብ፣ የህብረተሰቡን ችግር በጋራ እናንተም እኛም ሆነን እንፍታ በማለት እጅግ ትልቅ ስራ እየሰሩ ያሉ አባት ናቸው። ስለዚህ እኚህ አባት አሁንም ይሄ አስተሳሰባቸው ቀጣይነት እንዲኖረው፣ ይሄ አስተሳሰባቸው እንዳይዛባ፣ ይሄ አስተሳሰባቸው ወጥ የሆነ እንዲሆን ነው መልእክት የማስተላልፈው። በተለይ በዓል ቀን እንዲህ ልናከብር ነው፣ እንዲህ ልናደርግ ነው ብለን መልእክት ስናስተላልፍ ደብዳቤ ልንጽፍ ነው ብለን እንኳ ስልክ ስንደውል ደብዳቤ መጻፍ አያስፈልግም። ስልክ ደውለውልኛል። አስፈላጊውን ነገር የጸጥታም ችግር ካለ እናስተካክላለን፣ አይዟችሁ፣ ካሁን በኋላ አብረን ነው የምንኖረው፣ ሁሉን ነገር አብረን ነው የምናደርገው በማለት እንትን ብለውናል። ሌላው ምናልባት የተሰሩ ቤቶች እንደ እንግዲህ በውጭ ሀገርም በሀገር ውስጥም የሚኖሩ ወንድሞቻችን በእነሱ እርዳታ ይሄ ህዝብ ተፈናቅሎ የነበረው ቤት መጠለያ እንዲያገኝ ተደርጓል። ይሄ መጠለያ ብቻውን ደግሞ በቂ ስላልሆነ ምናልባት እነዚህ የወደሙ የውስጥ ቁሳቁሶች እጅግ በርካታ ናቸው። አሁን እየሰራ ነው ቤት ቤታቸው የፈረሰም ንብረታቸውም የወደመ ሲሆን ደግሞ ንብረታቸው ብቻ ከቤት ውስጥ አውጥተው ያወደሙባቸው ሰዎች፣ ያቃጠሉባቸው ሰዎች አሉ። ሱቃቸውን ሁሉ ሳይቀር ያወደሙባቸው፣ መጋዘን፣ የተለያዩ ቁሳቁሶች ሳይቀሩ ያወደሙባቸው ሰዎች ስላሉ ምናልባት እቃ የወደመባቸው ሰዎች ዝርዝር ስናቀርብ በርከት ሊል ይችላል በኋላ። ስለዚህ ይህንንም ታሳቢ አድርጋችሁ ያው በዚህ መልኩ እንድትረዱ ለማለት፣ በተለይ አሁን እኔ ላመሰግን የምፈልገው በተለይ ብፁዕ አባታችን አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ከልኡካኖቻቸው ጋራ ከሀገረ ስብከት ሰራተኞቻቸው ጋራ ለሚያደርጉልን ትብብር፣ ለሚያደርጉልን ድጋፍ እጅግ ላቅ ያለ ምስጋናን በቆሬ ወረዳ በኮፈሌ ወረዳ ስም እናመሰግናለን። ምክንያቱም ሰፋ ያለ በተለይ የእሳቸው 13 ወረዳዎች 13ቱም ሙሉ ተረጂ ተጎጂ ነው። ይሄንን ተቋቁሞ ይሄንን እንትን ብሎ እንደውም ብፁዕ አባታችን ከዳር ልጀምር ቤት ከቆሬ ልጀምር፣ ከቆሬ ጀምሬ ከዳሩ ወደ ኮፈሌ ነው የምመጣው በማለት በራሳቸው መመሪያ ሰጭነት ይህንን በማድረጋቸው እጅግ ከፍ ያለ ምስጋና እናቀርብ እንወዳለን። በተለይ ደግሞ በሀገረ ስብከታችን የተዋቀሩ ኮሚቴዎች እነ መላከ ሕይወት ቀሲስ ተዋበ በእውነት በእውነት በዚህ ምድር ላይ አራት አምስት ጊዜ መንገዱ አስቸጋሪ ነው። ዛሬስ እግዚአብሔር የተመሰገነ ይሁን ቦና ስለሆነ መኪና በዛም በዚህም ብሎ መግባት ይችላል፣ እንደፈለገ መሄድ ይችላል። ነገር ግን ሰማይ ወጥቶ መሬት በሚደርስበት እንደውም አንድ ጊዜ ምን አለ፣ ይሄ ምን ቆሬ ነው ወራዳ ነው እንጂ ቆሬ አይባልም በማለት የተናገሩት አኳኋን አለ ከመንገዱ አንጻር። ስለዚህ እነሱንም ይሄን መንገድ ተቋቁመው እየመጡ ስለጎበኙን ከልብ እናመሰግናቸዋለን። የረዱትንም በውጭ ዓለም ያሉ ወንድሞቻችን እህቶቻችን እንግዲህ የማይጠፋውን የማያልቀውን ሀብት እግዚአብሔር አምላክ ያድላቸው እንላለን። እናመሰግናለን። እግዚአብሔር ይስጥልን። እናንተንም እዚህ መታችሁ ስላናገራችሁን፣ እዚህ መታችሁ ስለጎበኛችሁን፣ እዚህ መታችሁ ስለጠየቃችሁን፣ እንዲሁም በሚዲያውም በማንኛውም ነገር ስላደረጋችሁልን ትብብር እጅግ አድርገን እናመሰግናችኋለን። እግዚአብሔር ይስጥልን። እንወዳችኋለን።
በቆሬ የጥምቀት ማክበሪያ ቦታም የመሰረት ድንጋይ ተቀምጧል። ይህ አይደለምን ሁሉ ለበጎ ነው ማለት። አዘጋጅ መምህር ማርቆስ ተበቃ፣ ካሜራ ዘውዱ ተመስገን፣ ተራኪ ዲያቆን እሱባለው ሽፈራው። የቆሬ ምዕመናን እንባ ሲታበስ ቸር ጊዜ።
በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።